ቪዲዮ ላይ እነዚህ ልጆች ባገኛቸው ደስ ይለኛል፣ የሆነ potential እንዳላቸው ይሰማኛል። እየተሰማኝ የነበረው ነገር ምንድን ነው፣ እንዴት እንደዚህ ሊረጋጉ ቻሉ ምናምን ያለውን ነገር ስታስረዱ ምን ያክል calm እንደሆናችሁ ሳይ በጣም ነው የገረመኝ። እና ዋነኛው የዚህ interview ሀሳብ የመጣው everything የመጣው ከዛ የተነሳ ነው። ስለዚህ እስቲ መጀመሪያ ራሳችሁን አስተዋውቁና እንትን።
እሺ፣ ስሜ ብሩክ አብርሃም እባላለሁ። የሶስተኛ ዓመት አዳማ ዩኒቨርሲቲ አስቱ ማለት ነው።
እኔ ሚካኤል አብርሃም ነኝ። የ aviation second ኢትዮጵያ።
Wow፣ ሌላ ታሪክ ውስጥ ናቸው ሁለታችሁ። ለማንኛውም አሁን ዛሬ እዚህ ጋር የተገናኘንበትን ምክንያት እና አላማውን ተናግሬ ልጀምር። እኛ እንደዚህ አይነት ፕሮግራሞችን በጣም አልፎ አልፎ ካልሆነ በስተቀር አንሰራም። የ interview podcast ምናምን ቪዲዮዎችን አንሰራም። ምናልባት ለሌሎችም ወጣቶች መማሪያ ይሆናል ብለን ስናስብ ብቻ ነው ምንጋብዘው እዚህ interview ላይ ማለት ነው። በእናንተ ተመሳሳይ ሁኔታ ያሉ ብዙ ልጆች ይኖራሉ። ይሄ በተለይ ከማንነት ጋር በተያያዘ ማለት ነው። ማነኝ፣ የት ነው የተወለድኩት፣ የማን ልጅ ነኝ ምናምን የሚለው እናንተም የመጣችሁት በዚህ ምክንያት ነው እና በጣም ብዙ ልጆች ይኖራሉ እና ለእነሱ እናንተ role model እንድትሆኑ አንደኛው የ interview ዓላማ እሱ ነው። እናት አባቶቻቸውን በትክክል አውቀው ባያድጉ ራሱ በምን መንገድ ነው ማድረግ ያለባቸው የሚለውን ከእናንተ በላይ ምሳሌ ያለ አይመስለኝም እኔ በዚህ ሰዓት። እና ከዛ ቀጥሎ ያው የምናወራቸው አንዳንድ ነገሮች ይኖራሉ አሁን ከተፈጠረው issue ጋር ተያይዞ ማለት ነው። ግን ከዛ ሁሉ በላይ ደግሞ እኛ ለእናንተ ያዘጋጀነው surprise አለ። እንደ ስራ እንደ መተዳደሪያ ሊሆን የሚችል ነገር provide ለማድረግ ነው የጠራናችሁ ማለት ነው። ስለዚህ እስቲ ለማንኛውም ስለ ራሳችሁ እስቲ ንገሩኝ።
ያው እንደ ማንኛውም ኢትዮጵያዊ ወጣት ልጅ ሆነን ያደግነው። አባታችን ከሞተ በኋላ አያታችን ጋር ለተወሰነ ጊዜ ነበርን። በትምህርታችንም ጠንክረን ለመስራት ነው የምንሞክረው የነበረው። እስካሁንም እንደዛው ነው።
የትምህርት life እንዴት ተጀመረ?
Almost አንድ ላይ ነን አብዛኛውን። ከአንደኛ እስከ ሶስተኛ ክፍል ትዋይላይት የሚባል ትምህርት ቤት ነበር የነበረው። ከዛ በኋላ ደግሞ አራተኛ ክፍል ሌላ ትምህርት ቤት ቀይረን ነበር። ቢግ ሆም የሚባል I guess፣ yeah፣ ቢግ ሆም። ከዛ አምስት እና ስድስትን ሚሼል የሚባል ትምህርት ቤት ነበር ወደ አስኮ አካባቢ። መጨረሻ ጊዜ አባታችን ከመሞቱ በፊት የነበርንበት ትምህርት ቤት ማለት ነው። ሰባተኛ ክፍል ላይ ራዲካል የሚባል ትምህርት ቤት ነበርኩ።
በስመ አብ፣
ብዙ ነው።
መዓት ትምህርት ቤት የተማርከው። እሺ ቀጥል፣ ደስ ይለናል። እንስማ እስኪ።
8፣ 9፣ 10 የግል አልነበረም፣ የመንግስት ትምህርት ቤት ነበር የተማር አባታችን ከሞተ በኋላ። ከዛ በኋላ የመጨረሻ የነበርኩበት ትምህርት ቤት ሪደምሽን የሚባል ትምህርት ቤት ነበር። ከዛ ወደ ግቢ ማለት ነው። ወደ
ስንት ትምህርት ቤት ነው በአጠቃላይ? ብዙ ነው በጣም። እኔ ራሴ ለመያዝ ሞክሬ ነበር የተወሰነ፣ ግን ከዛ በኋላ ግን ሁሉ እስከ 12 አንድ ላይ ነበረ፣ አንድ ትምህርት ቤት ነበረ።
12 ላይ እኔ ወደ መድኃኒዓለም።
መድኃኒዓለም ጳውሎስ እንዴ ሰፈሬ፣ እዛ እኮ ነው የተማርኩት። መድኃኒዓለምን በደንብ አውቀዋለሁ ትምህርት ቤቱን እና ደስ ይላል ትምህርት ቤቱ ራሱ። So አስኮ አካባቢ ነበር አብዛኛው ጊዜ ያሳለፋችሁ። የት ሰፈር ልጅ ናችሁ ከተባለ?
አዎ፣ እንደዛ ማለት እንችላለን።
አብዛኛው እንደዛ እሱ መድኃኒዓለም ስላለኝ። ካምፓስ ከገባችሁ በኋላ engineering ነው ያንተ? በቃ Material science ነው የሚባለው።
Material science።
ብዙም አይደለ?
አዲስ ነው።
ያ አብዛኛው ሰው የሚያውቀው አይመስለኝም። ምንድን ነው material science?
እንዴት material ኦች እንደሚሰሩ በፋብሪካም level እንዴት እንደሚሰሩ ምናምን የሚያጠና ሳይንስ ነው።
ያንተስ?
ያው በሰው ነበር የሰማሁት፣ በሰው በኩል ስለነበረ maintenance engineer ምናምን ነገር አንዳንድ መፈሳሳት ስለነበረ ያው በሱ እንትን join አድርጌ።
Plane ልጠግን ነው ከዚህ በኋላ። Anyway ደስ ይላል በጣም። ግን ከእሱ እንደተናገረው አሁን ብዙ ትምህርት ቤት ነው የተማራችሁት እና ሰፈርም እንደዛው ተቀይሮ ነበር ማለት ነው። እንዴት ነው ያ ነገር? ማለት እኔ አሁን አንድ ትምህርት ቤት ስቀይር ራሱ እንደ አዲስ ነው ሁሉም ነገር የሚሰማኝ እና የሆነ ሌላ feeling የለውም ሁሌ መቀያየር?
ያው በ negative side ኡ ሳይሆን እንደ positive ነበር የምናየው እኛ። አዳዲስ ጓደኞች፣ አዳዲስ ሰዎች የምናውቅበት፣ በቃ አዳዲስ አዳዲስ ሰዎች ማለት ሀሳቦችም ከሰዎች ጋር share እና አዳዲስ አስተማሪዎች፣ ጥሩም አስተማሪዎች ያጋጥሙናል እና ያው ከእነሱ ጋር share እያደረግን ምናምን።
ለምዳችሁታል ማለት ነው መቀያየር።
ያው ህይወት።
አይ ከባድ ነገር ነው by the way። እንዴ አሁን ለምሳሌ 1 እስከ 2 አንድ ትምህርት ቤት ተምረህ ከዛ 2 እና 3 ደግሞ ከ3 በኋላ አራተኛ ሌላ ክፍል ምናምን መማር ተጽዕኖ አላሳደረባችሁ ምንም እንደ አዲስ ወይስ ለምዳችሁት ነበረ?
አዲስ environment እንትን ለማለት ለመግባባት ትንሽ ትሞክራለህ።
ትንሽ
ግን ያው በቃ እንደምን ብለን እንትን ብለን
ትለምደዋለህ ማለት ነው የሆነ ሰዓት ላይ። So በዛ ጊዜ የነበራችሁ ውስጥ እንደ አጠቃላይ ከእናታችሁ ጋር በተለይ በተያያዘ ማለት ነው ምን ነበረ assumption ኣችሁ? የሰማችሁት ነገር እንደ አጠቃላይ ምንድን ነው? ይህንን አሁን ታሪኩን የማያውቁ ሰዎች ስላሉ።
ምንም የምናውቀው ነገር አልነበረም። Almost በቃ ምንም በሚባል መልኩ እኛ ቤት አይወራም ነበር። ማለት ስለ እሷም ስንጠይቅ ምን ፈልገ ነው ምናምን ነበር እና ምንም ነገር አይወራም ነበረ ስለ እሷ። So ስለ እሷ የምናውቅበት ምንም chance አልነበረም። Even ፎቶዎቿን ራሱ ያገኘናቸው አባታችን ካረፈ በኋላ ነው። ፎቶዎቹን ራሱ እንትን ያልናቸው ከብዙ ጊዜ በኋላ ምናምን።
አባታችሁ እስከሚያርፍ ምንም ፎቶዋን አይታችሁ አታውቁም?
ፎቶ የዛኔ በጣም young ነበር፣ like 12፣ እኔ አባቴ ሲያርፍ 12 ስድስተኛ ክፍል ነበርኩኝ።
ስድስተኛ ክፍል ምናምን ካልክ።
እሱ 10 አመቱ ነበር የዛን ሰዓት ላይ። በጣም young ነበር። So ያን ያህልም story ውን ሊነግሩንም የሚችሉበት ሁኔታ አይደለም ብዬ ነው understand ያደረኩት። ከዛ በኋላ ግን ያው ለመፈለግ የተወሰነ ጊዜ ከፍ ካለም በኋላ almost እኔ ወደ 12 ምናምን ከገባሁ በኋላ እንደዛ ለማድረግ እየሞከርን ነበረ። ያው ከባድ ነው። Especially አዲስ አበባ ላይ የጠፋብን ሰው፣ ጭራሽ ምንም የማታውቀውን ሰው፣ አይተኸው የማታውቀውን መፈለግ ከባድ ነበረ ለኛ። እና ያው social media ዎችን ተጠቅመን ምናልባት እዛ ቦታ ላይ ካለች በሚል ፈልገን ነበር። ያው አልተሳካም። ሌላ የነበረው best አማራጭ የነበረው በጊዜው ብለን ያሰብነው ኢቢኤስ ላይ እንደዚህ አይነት
ቤተሰብ መገናኘት።
እንደሱ አይነት ፕሮግራሞች እያየን ስለነበረ እዛ ላይ ብንቀርብ የሚል ሀሳብ መጥቶልን ነበር። ከዛ ግን እሷን ደግሞ ምናልባት ሌላ ቤተሰብ ሊመሰረት ትችላለ። ብዙ ጊዜ divorce ላይ እንደዚ አይነት ነገር ሊኖር ስለሚችል ሌላ ቤተሰብ መስረታ ሊሆን ይችላል የሚለው ነገር ስለመጣ እኛ ሀሳብ ላይ አይ ነገሩን ዝም ብለን ያለ social media ያለ ቲቪ እንፈልጋት የሚል ነገር ነበር ያሰብነው። እና በቃ ሰዎች የምናውቃቸውን ሰዎች እንጠይቃለን። የድሮ አካባቢያችን ላይ ሄደን እንጠይቃለን። ምንም ተስፋ የሚሰጥ ነገር ስላላገኘን ነው እስካሁን ዝም ብለን የተቀመጥነው።
Wow፣ የሚገርም ነው። እኔ በጣም የገረመኝ ከ interview ራሱ እንዴት ያኔ አሁን በልጅ አእምሮ አንድ የ12 የ13 ዓመት ልጅ አእምሮ ላይ ሊያስብ የሚችለው ነገር እናቴን ከየትም ላግኝ በቃ ምናምን የሚለው ነገር ነው የሚመስለኝ። ምክንያቱም ትምህርት ቤት ያለው pressure አለ ከሌላ ጓደኞቻቸው ምናምን እና ይሄ በጣም ስለሚገፋፋ የራሷ life ይኖራታል ምናምን የሚል ነገር በልጅ አእምሮ ማሰብ ከባድ ነው። እናንተ ይሄን ማሰባችሁ እኔ በጣም አስገርሞኛል። እና በጣም እዚህ ጋር መጠየቅ የምፈልገው ነገር ምንድን ነው፣ ማን credit ኡን ይውሰድ እናንተ እንደዚህ ሆናችሁ ለማደጋችሁ? ማለት በጣም ገርሞኛል። እኔ አባታችሁ በልጅነታችሁ ነው የሞተው፣ እናታችሁን አታውቁም ነበር ለረጅም ሰዓት። ይሄን አሁን እናታቸውን ማያውቁ ሰዎች፣ አባታቸው የሞተባቸው ሰዎች በሙሉ ዱርዬ ናቸው ለማለት አይደለም። ግን አብዛኛውን ጊዜ እንደዚህ አይነት አስተዳደግ ላይ የሚያድጉ ልጆች እነሱ ላይ አትፈርድም of course፣ ግን አስቸጋሪ ባህሪ ወደ በጣም የማይሆን ነገር ውስጥ የመግባት chance ኡ ከፍ ያለ ነው። ይሄ ደግሞ በጥናትም የተረጋገጠ ነገር ነው። እና እንዴት ነበር አስተዳደጋችሁ? እንዴት ጥሩ ባህሪ ሊኖራችሁ ቻለ? ማለት
እግዚአብሔር።
አያታችሁ ጋር በጣም by the way መደነቅ አለበት። ይሄ ነው የማስበው። Anyone እናንተን ያሳደገ ሰው በጣም responsible ሆኖ ነው ያሳደጋችሁ ማለት ይቻላል። አንደኛ እንደዚህ ትምህርታችሁን ሳታቋርጡ እዚህ ደረጃ ደርሳችሁ campus join ማድረጋችሁ፣ ከዛ ደግሞ ከባህሪ አንጻር እንደዚህ ጥሩ ስነ ምግባር ያለው ሰው ማግኘት እንኳን በእንዳንተ አይነት ሁኔታ ይቅርና ሙሉ ሁሉም ነገር የተሟላለት ሰው ራሱ አስቸጋሪ ነው እና በዚህ ነገር እንድትቀጥሉ እግዚአብሔር ይርዳችሁ። መጀመሪያ እሱን ማለት ነው ፈልገው እና so አሁን ወደ ሰሞኑን ወደ ተፈጠረው ጉዳይ ደግሞ ስንገባ ቪዲዮን ያያችሁት፣ እንደዚህ አይነት ነገር ውስጥ የገባችሁት፣ ራሳችሁ ወጥተን ደግሞ እናታችን ናት information እንስጥ ምናምን ያላችሁት ከመቼ ጀምሮ ነው total?
So ቪዲዮ የተለቀቀው አርብ ዕለት ነበረ ባለፈው ሳምንት። ከዛ አርብ ዕለት ቪዲዮ ተለቀቀ። አርብ ዕለት ውስጥ ከ6 ሰዓት ምናምን በኋላ ሰው አይቶ፣ ማለት ናሆም የአጎታችን ልጅ አይቶ ነገረን፣ ደውሎልን ማለት ነው። ከዛ እኛ መጀመሪያ እየቀለደም ነበር የመሰለን። ይህን ሁላ ጊዜ እንዴት ብለን በቃ ተስፋ የቆረጠን በሰዓት ስለነበረ ሲነግረን በቃ አላመንም ነበር። በጣም ደስ ብሎን ነበረ ምናምን። ከዛ ቪዲዮን አየንና ደወልንላቸው። ስልክ ቁጥር እዛው
ለሚዲያው በአጠቃላይ ደወላችሁ?
ለሚዲያው ደወልንላቸው። ከዛ በኋላ ሰኞ ዕለት እንድንመጣ ነገሩ። ከዛ በቃ ያሉንን ነገሮች አሰባስበን በቃ ደስተኛ ሆነን ምናምን ሰኞ ዕለት ሄድን። ከዛ ሰኞ ዕለት ስንሄድ ያው interview ላይ ብዙ ሰዎች እንዳዩት አንተም እንዳየው ያለው ነገር ተፈጠረ።
Wow፣ በጣም የሚገርም ነው። እኔ በዚህ አጋጣሚ ከጤና በኩል ያለው ነገር 100% እኔ ignore አድርጌው አይደለም። ሰው አንዳንዴ ማለት ነው እንደዚህ አይነት በተለይ ለረጅም ጊዜ ሰው ሲያጣ ምን አይነት ነገር ይፈጠራል? ከሆነ ሰው ጋር attached ሊሆን ይችላል። ያ ሰው ነው በቃ የኔ ልጅ ያ ሰው ነው፣ አባቴ ያ ሰው ነው፣ እናቴ ያቺ ነች ምናምን ብሎ too much በቃ attached ሊሆን ይችላል። ያኔ ሌላ information ቢመጣ ራሱ ሰው ላይቀበል ይችላል አንዳንዴ ማለት ነው። ይሄ medically ም እንደዚህ አይነት ነገር አለ። እንደዚህ የሚሆኑባቸው የተለያዩ መንገዶች ቢኖሩም ማለት ነው። So እንዳለ ሆኖ ግን እናንተ መጀመሪያ ቪዲዮ ስታዩት ከ100 እስቲ ስንት percent ነበረ እርግጠኛ የነበራችሁት? ከአንተ እንጀምር ሚኪ። እሷ እንደምትሆን።
ያው መጀመሪያ አካባቢ ላይ እንዳለ የአጎቴ ልጅ እሱ ነበር ደውሎ እንትን ያለን እና የእንትን ፎቶዎች ነበሩ፣ የ father ፎቶዎች ቀረብ ሲያደርግላት የነበረው ምናምን። እሱም ደግሞ በጣም physically እናውቀዋለን። ስለዚህ እዛ ፎቶ ላይ ያለችው እሷ እንደሆነች ያየን። የድሮ አንድ ፎቶ ነበር፣ የእሱ ፎቶ እናውቀው ነበር፣ የልደት ማስታወሻው። እሱን ስናይ ያው የእሷ እንትን ታሪኩን ትንሽ ተመሳሳይ ነገር ስለሚሆን እሱን አይተን ከዛ angle እሷ mother ኣችን እንደሆነች
እርግጠኛ ሆንክ ማለት ነው።
ፎቶ ላይም ካለው ጋር ትንሽ ተመሳሳይ ያመጣቻቸውን የፎቶ ፋይሎች እያንዳንዳቸውን አይተናል። Father እንዳለበት ስናውቅ ያንን ነገር ተቀበል።
እናንተ ጋር ካለው ነገርስ እናንተም ጋር ካሉ ፎቶዎች አንጻር የመመሳሰል ነገር አለው?